ዛሬ ፎቶ ለማንሳትም ሆነ ቪዲዮ ለመቅረጽ ለምን የስልካችሁን ካሜራ መጠቀም እንደሌለባችሁ ልንገራችሁ። በጣም አስፈላጊ ፎቶ አነሳችሁ ይባል ወይ ቪዲዮ ቀረጻችሁ፣ ከዛ በኋላ ከሰዓት ስትወጡ ወይ ማታ ላይ ስትወጡ ሌባ ይወስደዋል ማለት ነው ያን ስልክ። ያ ፎቶና ቪዲዮ አልጠፋም፣ ጠፍቷል አይደለ? ግን Snapchat ን ብትጠቀሙ ኑሮ፣ Snapchat ማለት አንድ ቪዲዮ ከቀረጻችሁ ወይ ፎቶ ካነሳችሁ በኋላ upload ያደርጋል። ለአንድ ጊዜ እንኳን data ካበራችሁ ፎቶንም ቪዲዮንም upload ያደርገውና ኢንተርኔት ላይ ያስቀምጠዋል ማለት ነው። ስለዚህ እናንተ ብቻ የ Snapchat username እና password ኣችሁ ትዝ ካላችሁ login ስታደርጉ ፎቶአችሁም ቪዲዮአችሁም አይጠፋም ማለት ነው። ሁለተኛ እኔ Snapchat ን መጠቀም ማበረታታበት ምክንያት ምንድን ነው? ሁሌ one year ago today፣ 2 years ago today፣ የዛሬ 3 ዓመት በፊት፣ የዛሬ 4 ዓመት በፊት ምን እያደረጋችሁ እንደነበረ ይነግራችኋል። ማለት ለምሳሌ ዛሬ October 25 2024 ከሆነ October 25 2020 ምን እያደረጋችሁ እንደነበረ ያሳያችኋል ማለት ነው። ራሴ ከድሮ ተሻሽያለሁ፣ ከድሮ አልተሻሻልኩም፣ ምን እያደረግኩ ነበር ያኔ፣ ማስታወሻ ምንድን ነው፣ ከዛ ደግሞ ምን ተለወጠልኝ፣ ምን ተስተካከለልኝ፣ እንደገና ምን ባስኩ ምናምን ሙሉ ነገር ብቻ ማወቅ ትችላላችሁ። ስለዚህ ከካሜራ ምናምን ከምትጠቀሙ Snapchat ን መጠቀም ትችላላችሁ። አንድ ያልነገርኳችሁ ነገር ደግሞ storage ኡ አይሞላም። የ Snapchat storage አይሞላም። አሁን ለምሳሌ Google Photos ትንሽ ነው አይደለ? ወይ iCloud ትንሽ ነው የሚይዝላችሁ ፎቶ፣ ግን Snapchat memory ው ሞልቷል።